ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ማሳያችሁ በዱባ እና በሁለት እንቁላል በአንድ cup ዱቄት ቆንጆ ጢብኛ ዳቦ ማለት ነው። እንደዛ እንዴት እንደምንሰራ አሳያችኋለሁ። አሁን ሁለት እንቁላል ጨምሬያለሁ። ሁለት ሾርባ ማንኪያ፣ አንድ ሾርባ ማንኪያ ስኳር፣ በሻይ ማንኪያ ነው ያደረኩት። አንድ ሾርባ ማንኪያ ስኳር አድርጌያለሁ። ይኸው እንደምታዩት በ cup ኡ የሞላሁትን ዱቄት ትንሽ ትንሽ እየቀነስኩ እየቀነስኩ ነው የጨመርኩት። መጀመሪያ ግን ዱባውን ቀቅዬ ፈጭቼው ነው እንደዚህ ያደረኩትና በደንብ የበሰለ ዱባ አለ አይደለ? እሱን እንደዚህ እያደረጋችሁ ዱቄቱን እየጨመራችሁ ታዋህዱታላችሁ። More በጣም የሚበዛው ዱባው ነው። ዱቄቱ አነስ ያለ ነው። እንዲያያይዘው ነው ዱባውን ብቻውን ሲሆን ስለማይወጣ ማለት ነው። እንደዛ ካደረጋችሁ በኋላ baking powder ጨምሬያለሁኝ። ከዛ በደንብ ካማሰላችሁት በኋላ እንደምታዩት መጥበሻዬ ላይ ሊጡን እንደዚህ ያደረግኩኝ እየቀነስኩ እየቀነስኩ ማለት ነው። ከዛ ውስጡ cheese አደረግኩኝ። ከዛ ከላዩ ላይ ደግሞ እንደምታዩት ነው። ይሄ ለልጆች በተለይ በጣም ቆንጆ ነው። በጣም በጣም ላዋቂም ቢሆን ዱባ በጣም ብዙ ጥቅም ስላለው ከወጥ ባሻገር ማለት ነው የምንሰራው። ይሄንን ሰርታችሁ ብትጠቀሙበት በጣም ቆንጆ ነው። በጣም ነው የሚጣፍጠው። ልነግራችሁ አልችልም። Taste ኡን ብታዩት ትወዱታላችሁ። ከዛ እንደዚህ ገልበጥ ገልበጥ እያደረግን እናየዋለን። መብሰሉን ለማየት ደግሞ ትንሽዬ ስቴኪኒም ሊሆን ይችላል ወይ እንጨት ነገር ወጋ አድርጋችሁ ስታወጡት ውስጡ ማነው እንጨቱ ላይ ወይ ስቴኪኑ ላይ ሊጥ ከሌለ እንደበሰለ ማረጋገጫ ነው የሚሆናችሁ፣ እንደማየው እንደማሳያችሁ ማለት ነው። አሁን already ደርሷል ማለት ነው። እንደዚህ ታወጡታላችሁ። ከዛ በኋላ እንዴት ቆንጆ እንደሆነ ይሄንን ከሻይ ጋር፣ ከወተት ጋር የቡና ቁርስ መጠቀም ትችላላችሁ። በጣም ቆንጆ ነው፣ ሞክሩት። Bye.